12 ነን። የስምንት ሰው ትኬት ነው የቀረን። እንግዲህ ለስምንት ሰው ትኬት ደግሞ እያለን የምንቀጥል ይሆናል። እግዚአብሔር ያውቃል። የአራት ሰው ትኬት ግን ተሸፍኖልናል። አንድ ሰው ትኬት 40,000 ብር ነው።
አይዞ ወንድሜ አብርሽ፣ እንዴ የስምንት ሰው ትኬት ምን አላት ይቺ እ? ምን አላት? ሰው ከሰው ጋር እኮ ነው። እና የሰፈር ሰው ማለት እስከ መቼ ነው? እና ዛሬ እጅግ በጣም የምስራች ነው እንግዲህ የምነግራችሁ ማለት ነው። ውድ ተመልካቾቼ like share እያደረጋችሁ አብሬሽ ጋር አድርሱልኝ። የእውነት ማለት ነው ትልቅ የምስራች። እንግዲህ ምስር በይ እንዳትሉኝ፣ በዚህ በተወደደ ምስር ብቻ በዚህ በረከት መሳተፍ አለብን ብለን ከጓደኞቻችን የስምንቱ ሰው ትኬት እንዴት ማድረግ እንዳለብን ተነጋግረን ውሳኔ ላይ ደርሰናል ማለት ነው። እና ይሄ ውሳኔ የምናሳውቃችሁ ይሆናል። እስከ መጨረሻው አድምጡ ውድ ተመልካቾች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እጅግ በጣም ደስ የሚል ቪዲዮ ስለሆነ እባካችሁ like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe አድርጉ። የዛሬ የእውነት በጣም ነው ደስ ያለኝ። እንግዲህ መግቢያችሁ ላይ እንዳደመጣችሁት ወይም እንዳያችሁት አብርሽ ዱባይ ሰርጉን እንደሚያደርግ እንዲሁም ደግሞ የአራት ሰው ትኬት እንደተሸፈነለት በዚህ አጋጣሚ ማሪቆስ ትለያለህ አንተ የእውነት ማለት ነው። የእውነት ምርጥ ጓደኛ ነህ። በቃ አንደኛ ሚዜ ስላደረገው አብርሽ የአራት ሰው ትኬት በ160,000 ትኬት እቆርጣለሁ ብሎ እንግዲህ በትላንትናው ዕለት ትልቅ ዜና አሰምቶናል ማለት ነው። አሁን ደግሞ እንግዲህ የስምንት ሰው ትኬት ነው የቀረው እንደተባለው ማለት ነው። ያው ፈጣሪ ያውቃል እያለ ነበር አብርሽ እና በዚህ ዙሪያ አንዳንድ ነገር ልል ፈለግኩኝ ማለት ነው። የምለው ደግሞ ያው ብዙዎቻችሁና አንቺ ቅንቅናም፣ አንቺ አሮጊት ለምንድን ነው ቅንቅና የምትሆኙ ለምንድን ነው እያላችሁኝ ነበረ። ዛሬ እንግዲህ ከአሮጊትነትም ከቅንቅንም ወጥቼ ቅንቅኔን አራግፌ እንደው አልሐምዱሊላ ከራሴ አልፌ ሰዎችን ለመርዳት ልበቃ ነው ማለት ነው። እና ምንድን ነው ምስራችሁ ምናምን ብላችሁ እንደው ከጠየቃችሁኝ የምስራችሁ ምን መሰላችሁ? አሁን እንደተናገረ ከሆነ አብርሽ የስምንት ሰው ትኬት ቀርቶናል ብሏል ማለት ነው። ታዲያ ሰው ማለት እስከ መቼ ነው? እውነቴን ነው። ወገን ለወገን ደራሽ ነው ይባል የለ አባባሎች ደግሞ 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ ነው ይባል የለ። ስለዚህ የስምንት ሰው ትኬት በሙሉ በአብርሽ ላይ ለምን ይሁን? ለምን ሁላችንም የሚደርስብን አክልን ተከፋፍለን ይሄ የስምንት ሰው ትኬት ቆርጠን በዚህ በረከት ሁላችንም ሊያድርብን ይገባል ማለት ነው። እና ምን ለማለት ፈልጌ ነው፣ አሁን ብዙ እንትን ብለን ኮሚቴ አቋቁመን እንትን ብለን አዋቅረን የዚህ የስምንት ሰው ትኬት ባንችልም እንኳ የአራቱ ልክ እንደ ማርቆስ የአራቱ መቻል አለብን ብለን እንግዲህ ተነጋግረን ከጓደኞቼ ጨርሰናል ማለት ነው። በእውነቱ እኔ ዛሬ በጣም ደስ ብሎኛል። በጣም ማለት ነው። ከቅንቅናምነት እኔ አልፌ ማለት ነው። እኔ ብዙዎቹ አንቺ ቅንቅናም ነሽ ምንም አይወጣሽም ስለነሱ ማለት በእነሱ ዙሪያ ላይ ምንም አይነት የምታወጪው ነገር የለም ብለውኛል። ብዙ ወቀሳ ስለደረሰብኝ እስከ መቼ ነው የሰፈር ልጅ ማለት አሁን እውነት ነው። ቡታጀራ ላይ ቢጋቡ ሰርጋቸው ዱባይ ባይሆን ቡታጀራ ላይ ሰርጋቸው ቢሆን ጋሽዬም ቢሆኑ እትዬም ቢሆኑ ይጠሩኝ ነበር ሰርጉ ማለት ነው። እንግዲህ ሰርግ ተጠርታችሁ ድንኳን ገብታችሁ አንድ እንጀራ እና አንድ ብርጭቆ ቃሪሞ ጠጥታችሁ በባዶ አትወጡም። ግዴታ ለጋሽዬም ለእትዬም ስጦታ መስጠትን ስለማይቀር ለምን አሁን ያው እኔ ቡታጀራ ማለት ሀገር ቤት ላይ ስለሌለው እንደምታውቁት እኔ ስደት ላይ ነኝ። ስለዚህ ለምን ለእነሱ የምሰጠው የነበረው ለምን የአራት ሰው ትኬት በ group ሆነን ለምን አንሰጣቸውም ብለን እንግዲህ በዛሬው ዕለት ዛሬ እንግዲህ አርብ ነው። በአርብ ዕለት ቃል ገብተናል ማለት ነው። አብርሽዬ እንኳን ደስ አለ። የአራት ሰው ትኬት ቆርጠንልሃል ማለት ልንቆርጥልህ ቃል ገብተናል ለማለት ፈልጌ ነው። የእውነት በጣም ደስ ብሎኛል እንደዚህ ሀሳብ ሳቀርብላችሁ እሺ ቀለም አንቺ ካልሽማ ምንም ችግር የለም ላላችሁኝ ጓደኞቼ ክብረት ይስጥልኝ፣ ክበሩልኝ። የእውነቴ ነው። እሺ የሚላችሁ አይጥፋ ነው ያልኩት እና የእናንተ ብቻ ተደሰቱ እንጂ እናንተ ሰርጋችሁ ዱባይ ላይ ለመሆን ያብቃችሁ እንጂ በእውነት ነው የምልህ አብርሽ፣ እውነቴን ነው የምልህ። እና የአራት ሰው ትኬት ምን አላት እናቴ፣ ምን አላት ደግሞ እድላችሁ በጣም ደስ ይላል። እውነቴን ነው። እኔ ልሙትላችሁ ስንት ጊዜ ሳምንት አልፎኝ ነበር ደሞዜ ሳሰጠኝ ሴትዮ ዛሬ በጠዋቱ አምጥታ እንቺ ቀለም ይሄ ደሞዝሽ ነው ብላ ስትሰጠኝ የእውነት ነው የምላችሁ ተአምራት ነው አልኩኝ። ማለት ይሄማ ተአምራት መሆን አለበት። በጠዋቱ ተነስቼ ስለዚህ ጉዳይ አውርቼ አሁን ማዳሚ አንስታ ገንዘብ ስትሰጠኝ በቃ እነዚህ ልጆች እድለኛ ናቸው ብዬ አሰብኩኝና በቃ በዚህ አጋጣሚ ላስደስታችሁ ብዬ ነው እምለው ማለት ነው። እናንተ ተቀባጠርኩ መሰለኝ። ደስታ እኮ ነው የሚያቀባጥረኝ። አይ እውነቴን ነው የምላችሁ። እና ሌላው ደግሞ የአራት ሰው እንግዲህ የአራት ሰው ማሪቆስ ችለዋል። የአራት ሰው ደግሞ እኔና ጓደኞቼ ችለናል ማለት ነው። በአጠቃላይ ስንት ሰው ማለት የስምንት ሰው ማለት ነው። ሌላው ቀሪው ደግሞ እባካችሁ እባካችሁ አላችሁ ምርጥ ምርጥ የእውነት እናንተ ባላችሁበት እንደው አላህ ይጠብቃችሁ። በጣም ምርጥ ምርጥ ወዳጆች አላችሁ የእሱ ማለት ነው። እንደው ባለፈም ከነ ቶፊቅ ጋር እዛ ቲክቶክ ላይ እንትን ሲጫወት game ሲጫወት አንበሳ ለማውረድ ገንዘብ ያሰባሰባችሁ ገንዘብ ማለት ወጣቶች ምርጥ ምርጥ የማዳን ቅመሞች ስላላችሁ ያው በነካ እጃችሁ እውነቴን ነው። እኛም ራሱ ይኸው ቅንቅናም ስትሉን ይኸው ለምንድን ነው ሁሌ ቅንቅናም የምንባለው? ለምን ጥሩ ስራ አንሳተፍም? ለምን በጥሩ ስራ አንመጣም? ብለን እንግዲህ ዛሬ ከቅንቅንነት አልፌ ቀናነት ውስጥ ገባሁኝ ማለት ነው። እና በእናንተ እውነት በዚህ አጋጣሚ በጣም አመሰግናችኋለሁ። በእናንተ ግፊት ነው እዚህ ውስጥ የገባሁት ማለት ነው። እና በነካ እጃችሁ አንበሳ ያወረዳችሁበት እጃችሁ ደግሞ አሁንም ለዚህ ለቀሩትን ትኬት ለመቁረጥ እባካችሁ ራሳችሁን አዘጋጁ። እንዲሁም ደግሞ ሰርግ ምደግሳለሁ ያልሽው ራብዬ አንቺንም የኔ ቆንጆ እንኳን ደስ አለሽ። ሰርጉ ባጭር ጊዜ ሆኖልሻል። በቅርብ እሳፈራለሁ ብዬ ነበር፣ ነገር ግን ሰርጋቸው ወደዛ ስለወሰዱ ግዴታ መቆየት አይቀርም ብለሽ ነበር። አሁን ግን ያው ለአንቺ ብለው ነው መሰለኝ ወደ 4 ወር እንትን ብለውታል እና ዝግጅቱ እንድታዘጋጅ በዚሁ አጋጣሚ ልንገርሽ ላስታውስሽ ብዬ ነው ማለት ከረሳሽው ማለት ነው። እና በጣም ደስ ብሎኛል። በጣም ነው የተደሰትኩት። አብርሽዬ እንኳን ደስ አለ። እንግዲህ ለክርስትናውንም ነካሱ ይሁን ግድ የለም እና ሰርጋችሁ እንኳ እውነቴን ነው ቅር ብሎኛል። በአንድ በኩልም ቅር ብሎኛል፣ በአንድ በኩልም ደግሞ ልትጋቡ ወስናችሁ ያው ያላችሁትም አባይ ሚዲያ ላይም ተናግራችሁ ነበረ። ብዙ ከዚህ ሶስት ጊዜ ነው አራት ጊዜ ብቻ ቃል ገብታችኋል። ቃላችሁ ደግሞ ስላስጸደቃችሁት በእውነቱ እውነቴን ነው የምላችሁ እና በጣም ተደስቻለሁ ለማለት እወዳለሁ። የሀገሬ ልጅ የሰፈሬ ልጅ እውነቴን ነው እና እባካችሁ በዚህ አጋጣሚ promote this my promote ለመስራት ፈልጌ ነው፣ ለአብሪሽ promote ልሰራለት ፈልጌ ነው እና የቀረውንም እባካችሁ የቀረውንም ትኬት ለመሙላት ወይም ደግሞ ለማዋጣት እባካችሁ ወደኋላ እንዳትሉ የማዳን ቅመሞች የእኔ ቀናዎች ማለት ነው። በእኔ በኩልም እቺ ምን ዛሬ ደግሞ ምንም አሽቃበጥ ጀመራት እንዳትሉ፣ ጀማምሮኝ አይደለም። አንዳንዴ መልካም ስራም ራሱ መሳተፍ ደስ ይላል በእውነቱ ማለት ነው። እና እኔ አሁን ራሱ ከጠዋቱ ተነስቼ አሁን ይኸው 10 ሰዓት ሆኗል፣ ከቀኑ 10 ሰዓት ሆኗል። ከጠዋት ጀምሬ ይሄ ነገር ካሰብኩበት ሰዓትና ደቂቃ ሰከንድ ጀምሬ እስካሁን ድረስ ደስታ ላይ ነኝ። ለምን መልካም ነገር ላይ ለመሳተፍ ውስጤ ስለተነሳሳና ስለተዘጋጀ ማለት ነው። እና እንደዚህ አይነት መልካም ነገር ለመስራት በጣም ያስደስታል ለማለት ፈልጌ ነው። እና እባካችሁ በቃ እንደነገርኳችሁ አሰባስቦ እኛ እንኳ በቃ ወስነላል። እኔ ዛሬ አንዷ እህቴ ዋና ኮሚቴዋ ማለት ነው ለአሁኑ እንኳ ስሜን እንዳይጠቀስ ብለዋል። ኢንሻላ ነገ እንግዲህ እነግራችኋለሁ። ለአራት ሆነን ነው ይሄ ትኬትን የቆረጥነው። አራታችን 40 40 ሺህ የኢትዮጵያ 40 ሺህ ነው ትኬቱ እንድንቆርጥላቸው እንትን ያልነው ማለት ነው ያሰባሰብ ነው። ዋና ኮሚቴዋ እንግዲህ ነገ እነግራችኋለሁ። ገንዘቡ አሁን በባንክ account ወደ እሷ ልልከው ነው። ሁላችሁንም በዚህ በረካት ላይ እንድትሳተፉ በአክብሮት ጋብዛችኋለሁ። በሌላ ቪዲዮ እስከምንገናኝ እናንተ
አይ ወሬ።